ሰላም ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ከዚህ በፊት በሰራናቸው ብዙ እንደተማራችሁ፣ ብዙ አዳዲስ ነገር እያገኛችሁ እንደሆነ ተስፋ እናደርጋለን። ዛሬም ደግሞ በአዳዲስ ጥያቄዎች ወደ እናንተ መጥተናል። ሁላችሁም በያላችሁበት መልካም ቆይታ።
ስሜ ትዕግስት አሸናፊ እባላለሁ።
እሺ፣ ራሂል እባላለሁ።
አስጨናቂ።
ስሜ ፍራኦል መንግስቱ ይባላል።
ወልደ ማኑኤል ዘነበ።
ምስጋና ሰው በተሰጠው ነገር እግዚአብሔርን ማመስገን ጥሩ ነው። በዚህ ነው ማምነው። ደግሞ ሰው ሲያመሰግንበት ላለው ነገር ይጨመርለታል። ወደ ኋላ እኔ ወደ አረብ ሀገሩ ነበር የምኖረው። በኋላ መጥቼ ነው ወደዚህ ተምሬ እንትን ያልኩትኝ እና ከአረብ ሀገር ስራ መጥቼ ከ level ተነስቼ እስከ ማስተርስ ነው የተማርኩት። ይህ ደግሞ እግዚአብሔር ስላደረገ ስለጨመረልኝ ነው። በሰጠኝ ነገር ከ level ተነስቼ እስከ ማስተርስ የተማርኩት level ኡን አስጨርሶኝ ስጨርስ thank you God፣ ይሄን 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 አድርገህልኛል ተመስገን ብዬ ስል ዲግሪ ደግሞ ከፈተልኝ። ዲግሪ ደግሞ ተምሬ ስጨርስ እግዚአብሔር አመሰግናለሁ፣ ይሄን ነገር በእኔ ብቃትና ችሎታ ሳይሆን ካንተ ነው ብዬ ስል ደግሞ ማስተርስ ትምህርት ከፈተልኝ። አሁን ደግሞ ይህን ስራ ስጨርስ፣ የትምህርት ዝግጅቱን ደግሞ ስጨርስ እግዚአብሔር ደግሞ የስራ በር ከፈተልኝ። ይሄ ከማመስገን የመጣ ነው። በእርግጥ አንዳንድ ነገሮች ሁሉ ነገር ስኬታማ ሆኖ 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 ነው ብለን አይደለም፣ ግን እግዚአብሔር በሰጠን ነገር፣ በተደረገልን ነገር thank you God፣ ይሄ ካንተ የተነሳ ነው ብለን ስንለው እግዚአብሔር ደግሞ ሌሎች opportunity ዎችን ይከፍታል። ምስጋና እግዚአብሔርን ደስ የሚያሰኘው ነገር ነው። ሰዎች ደግሞ ከእግዚአብሔር የሚቀበሉበት ሌላ ተጨማሪ ነገር የሚሰጣቸው በር ብዬ ነው ማምነው።
ምስጋና ማለት ለኔ ለተደረገልን ነገር አንዳንዴ ከአቅማችን በላይ ሲሆን የምንመልሰው ምላሽ ስናጣ then ማመስገን በቃል የምንገልጸው ማለት ነው። ለተደረገልን ውለታ፣ ለተደረገልን ነገር በቃል የምንመልሰው ወይም ለመመለስ ለመክፈል የምንሞክረው ነገር ማለት ነው ምስጋና ለኔ።
ምስጋና I think like እግዚአብሔርን ወይም ደግሞ የሰራኝን አምላክ እሱ በሰጠው ልክ ሳይሆን እኔ በተረዳሁት በገባኝ ልክ ለእርሱ የሚሰጥለት መስዋዕት እንደማለት።
ምስጋና ለእኔ ቋንቋ ነው። ማለት ብዙ ጊዜ ከአንቺ ጋር ወይም ከዛ ጋር ባወራ ዞሮ ሌላ ነገር ሊሆንልኝ ይችላል፣ ሊሆንብኝ ይችላል። ግን just አንቺም እኔ የምንኖረው በውለታ ነው። የሚውልልን ጌታ አለ። ስለዚህ ለተደረገልሽ ነገር አለማመስገን ንፉግነት ነው እና ለእኔ ማመስገን ቋንቋዬ ነው። ችግሬን ስናገር መልስ ስጠኛ ያለው። ስለዚህ ለእኔ ማመስገን ህይወት ነው ብዬ አምናለሁ። ለተደረገልኝ አመሰግናለሁ፣ እንዲደረግልኝ ደግሞ እጸልያለሁ። ይሄ እኔ አቋም ነው። ሁሌም አላውቅም ልሽ እኔ አሁን በተለይ እኔ አሁን ሰዎች ያደረጉልሽ ነገር በሚችሉት ነው የሚያደርጉልሽ። ሰዎች የተፈጠሩት ራሳቸውን ሆኖ ነው። ለአንቺ የሚያደርግ የሚችሉትን ነገር በማድረጋቸው ታመሰግኛቸው ይገባል። እና ፈላስፋ ኦሾ እንኳ ምን ይላል? ለተደረገልህ ነገር ሁሉ የምታመሰግን ከሆነ የስነ አእምሮ እርካታ ታገኛለህ ነው የሚለው። እና ለእኔ ምስጋና ልዩ ነገር ነው። ለእኔ ምስጋና ቋንቋ ነው። ለእኔ ምስጋና ከአምላኬ ጋር ማወራበት ቋንቋ ነው ብዬ አምናለሁ።
እና ማለት ለእኔ እንዴት ላስረዳሽ፣ እግዚአብሔር ብዙ ነገር አድርጎልን አይደለ? ስለዚህ ምስጋና ማለት ለእኔ የተደረገለት ሰው የሚመልሰው ነገር ነው እና ብዙ እንደተደረገለት ሰው ደግሞ ብዙ ማመስገን ስላለብን ለእኔ መመለስ ማለት ነው። ለእኔ የተደረገን ነገር ምላሽ ማለት ነው ምስጋና በአጭሩ ስገልጸው።
Thank you ስላደረክልኝ ወይም ደግሞ ስለጠበቅከኝ። በመጽሐፍ ቅዱስ ውስጥ ምስጋና እግዚአብሔርን ድል የሚሰጥበት ነገር ነው። እግዚአብሔር ሲያመሰግኑት ሌላ በሮችን ይከፍታል፣ ድልን ይሰጣል። ስለዚህ ለእግዚአብሔር ስታመሰግኙ ሌላ ለሰዎች በእንትን ነው ድልን ይሰጣል። ለእግዚአብሔር ደግሞ ደስ የሚሰኝበት ነገር ነው። ይህን ነው እኔ እንግዲህ የማምነው።
እግዚአብሔርን የማመስገናችን ዋና ዓላማ አላውቅም።
የምስጋና ዋና ዓላማ I think የመኖር ዓላማ መሰለኝ፣ የመኖሪያ ዓላማ ይሄ የተፈጠሩበትን ዓላማ ማወቅ፣ ለሰሪው ክብር መኖር። እኔ እግዚአብሔር እንደፈጠረኝ አምናለሁ። መጽሐፍ ቅዱስ ደግሞ ይሄንን በሚገባ ያስረግጥልኛል። ስለዚህ ማመስገን like ባህሪ ነው፣ ከእግዚአብሔር የተካፈልኩት ማንነት ነው። ስለዚህ ይሄኛውን ማንነት ደግሞ experience አለማድረግ አልችልም።
ስለዚህ ምስጋና ለእኔ የተቀበልኩትን እንደገና ለእግዚአብሔር የምሰጥበት መንገድ ነው።
እግዚአብሔር ማመስገን ለእኔ ያልኩሽ ባላመሰግነው ይቆጨኛል። ምክንያቱም ውለታው ብዙ ነው፣ የሚያደርግልኝ ነገር ብዙ ስለሆነ ለእኔ ምንም ስለ ራሴ ሳስብ እኔ ለራሴ ምንድን ነኝ፣ እኔ ያለ እሱ እኮ ምንም አይደለሁም ብዬ ስለማስብ አለማመስገን አልችልም። አለማመስገን ለእኔ በፍጹም አይቻልምና ማመስገን ለእኔ ህይወቴ ነው ብዬ አምናለሁ።
ምስጋና ዋናው ማመስገን ያለብን ምክንያት የተደረገለት ሰው ማመስገን ስላለበት ነው። ምክንያቱም እኛ ብዙ ስለተደረገልን ብዙ እንደተደረገለት ሰው ደግሞ ማመስገን አለብን። ተደርጎልን ዝም ማለት የለብንም። ሌላኛው ደግሞ ስናመሰግን ነገሮቻችን positively እንድናስብ ያደርገናል። አእምሯችንም good feeling እንዲኖረን ያደርገናል ብዬ አስባለሁ። ስለ ምድርም ስለ ሌሎች ሰዎች የምናስበው መልካም ነው ብዬ አስባለሁ።
ሁል ቀን ሰው ከጠዋት ጠዋት ሲነሳ in the morning ማመስገን አለበት ስለተጨመረለት ቀን። ቀን ተጨምሮልናለታላ። ምክንያቱም ሌሎች ደግሞ ያልተጨመረላቸው ይህን ቀን ሊያዩ ያልተገቡ ደግሞ ያልተሰጣቸው ስላሉ ስለተጨመረልን ቀን ጠዋት ስነሳ thank you God ይህንን ቀን በእድሜያችን ላይ ስለጨመርክልን ደግሞ ሌሎች እድሜዎች እንዲጨመሩልን ማለት ነው።
እግዚአብሔርን ሁሌ ነዋ፣ ሁሌ ማለት like እስከተነፈስን ድረስ እግዚአብሔርን ማመስገን አለብን በህይወት እስካለን ድረስ። ከህይወት ያው ከሞትም በኋላ እንደምናመሰግን ነው የምናምነው እና እስካለን ድረስ፣ እስትንፋሳችን እስካለ ድረስ እግዚአብሔርን ማመስገን አለብን። እኛ አይደለንም፣ ሳሩም ቅጠሉም ድንጋዮችም ያመሰግኑታል። አንደበት ያለን እኛ ደግሞ ማመስገን አለብን ሁሌም።
መጽሐፍ ቅዱስም እንደዛ ነው የሚያስተምረን I think። ስለዚህ ዘውትር የምታመሰግኑ ሁኑ ይላል አይደል መጽሐፍ። ስለዚህ ዘውትር ማመስገንን experience ማድረግ አለብኝ ብዬ አምናለሁ። I think እንዳልኩሽ ማንነት ነው ማመስገን። ስለዚህ አንድ ክርስቲያን ወይም ደግሞ አንድ በጌታ የሆነ ሰው፣ especially የወንጌል አማኝ ደግሞ already በክርስቶስ ኢየሱስ የተቀበለው ሕይወት ለዘላለም የማመስገኛ ምክንያቱ። ስለዚህ በዚህ ልክ ሁሌ መመስገን አለበት ብዬ አምናለሁ። መጽሐፍ ቅዱስ ታስታውሺ እንደሆነ እስራኤላውያን ሲያጉረመርሙ የመጣባቸውን በጣም ብዙ መዓት፣ ብዙ መቅሰፍት፣ at the same time ደግሞ እግዚአብሔር ሊመሰገን የተገባ አምላክ እንደሆነ አውቀው፣ ለምሳሌ አንደኛ ዜና 20 አካባቢ ይመስለኛል ኢዮሳፍጥ የሚያመሰግኑትን ጌጠኛ ልብስ የለበሱትን ቸር ነውና ምሕረቱ ለዘላለም ነውና ብለው ሲያመሰግኑ እግዚአብሔር እንግዲህ በጠላቶቻቸው ላይ ድብቅ ጦር እንዳመጣ ስናመሰግን መጽሐፍ ደግሞ ዳዊትም የአመስጋኞች ክንድ ላይ ጠላትን ያደቃል አይነት። ስለዚህ ምስጋና ሁሌ መመስገን አለበት እግዚአብሔር፣ ሁሌ experience ማድረግ አለብን ብዬ አስባለሁ።
በዚህ ጊዜ ባፈለኩት ሰዓት፣ ምክንያቱም ሳዝንም የምነግረው ለሱ ነው፣ ስደሰትም አመሰግነው እሱን ነው። ምክንያቱም ለእኔ ያለሱ ሌላ ማንም የለም። ይሄ የምነግርሽ ከራሴ እምነት angle ነው። እኔ ማምነው አምላክ እነግረዋለሁ፣ ምንሽ ሲብሰኝ እነግረዋለሁ። ምክንያቱም ነግሬ ልቤን የሚሞላልኝ ሌላ አካል የለም። ስለዚህ እሱና እሱ ነው፣ እሱን አለማመስገን ደግሞ አልችልም። ስለዚህ በማመስገኔ እርካታ አገኛለሁ፣ በመለመኔ ደግሞ ሁሌም የጠየቅኩትን መልስ አገኝበታለሁ ብዬ አምናለሁ። ስለዚህ
መች መች ማመስገን አለብን ለሚለው ሁል ጊዜ ማመስገን አለብን ብዬ አስባለሁ። ምክንያቱም ጳውሎስ እንዳለው ሁል ጊዜ አመስግኑ ይላል እና ይህም ጳውሎስ ሲናገር በእስር ቤት ውስጥ ቁጭ ብሎ ነው፣ በማይመች ሁኔታ ውስጥ ቁጭ ብሎ ነው እና ከእሱ አንጻር ስናየው በሁል ጊዜ ማመስገን አለብን እና ሁል ጊዜ ለእግዚአብሔር ምስጋና መስጠት አለብን። በማይመች ሁኔታ፣ በሚመች ሁኔታ፣ በደስታ ውስጥም በሀዘን ውስጥም በከፍታም በዝቅታም ማመስገን አለብን ብዬ አስባለሁ።
ልጅ እንግዲህ ጥቅሙ ያው እንዳልኩሽ ነው፣ በሮችን ይከፍታል። እግዚአብሔር ደግሞ መሳሪያው ነው። ስታመሰግኙ እግዚአብሔርን ደስ ይለዋል። ስለዚህ ድልን ይሰጥሻል፣ መሳሪያው ነው። ለሰው ልጅ ደግሞ የህይወት በረከት ነው፣ የኑሮ በረከት ነው። ስለተሰጠሽ ምስጋና ጥሩ።
ያለው ጥቅም እኛ እግዚአብሔርን ስናመሰግን እንግዲህ በዋናነት ያው ላለው ይጨመርለታል የሚባለው ነገር አለ አይደለ? ያው ስናመሰግን እግዚአብሔር በእኛ ደስተኛ ይሆናል። ያው እኔ ክርስቲያን ነኝ። አንድ ክርስቲያን ደግሞ በእግዚአብሔር ሕግ መመራት ግዴታ ነው ብዬ ነው የማስበው። ስለዚህ በእግዚአብሔር ሕግ ስንመራ እግዚአብሔር እናስደስታለን፣ ስናመሰግንም እግዚአብሔር እናስደስታለን። እግዚአብሔር በእኛ ደስተኛ ከሆነ ደግሞ ከኛ በላይ ተጠቃሚ የለም።
ጥቅም የምስጋና ጥቅም እንግዲህ already ያመሰገነ ያውቀዋል። የሆነ blessing እንደገና ይጨመርለታል። እንደዛ አምናለሁ። ሁሌ ስታመሰግኝ like ማጉረምረምን፣ መማረርን ምናምን ካንቺ ህይወት ጥለሽ በእግዚአብሔር ዓለም ውስጥ ያለውን life እንደገና ደግሞ የሆነ እንዴት ነው ከፍ ያለውን ህይወት መለማመድ፣ ይሄ አንዱ ጥቅም ይመስለኛል። እና በጣም ሰው ራሱ ከአንቺ ጋር መዋል ይፈልጋል።
ስታማርሪ ግን I think
ምስጋና ጥቅም አለው በጣም። ምክንያቱም ለተደረገልሽ ነገር ማመስገን ካልቻልሽ ምን እንደሚደረግልሽ እንኳን ማመን አትችልም፣ ማወቅ አትችልም። ስለዚህ ሁሌም ቢሆን እኛ ራሳችን የቻልን አይደለንም፣ በፈጣሪ የተደገፍን። ስለዚህ ፈጣሪ ለሚያደርግልን ነገር በሙሉ ምስጋና ማቅረብ ግዴታ ነው ብዬ አምናለሁ። ለእኔ የሞራል ግዴታ ነው ብዬ አምናለሁ።
ናችን ጥቅሙ ዞሮ ለእኛ ነው የሚጠቅመን። ለእግዚአብሔር የምንጨምረው ነገር የለም፣ የምንቀንሰው ነገር የለም። ማለት አመሰገንን አላመሰገንን ሁሌም ከፍ ያለ አምላክ ነው። ግን ስናመሰግን፣ ለተደረገልን ነገር ስናመሰግን more ደግሞ ለእኛ የሚደረግልን ነገር ይበዛል። ባይደረግልን ራሱ ስለሚገባው ማመስገን አለብን። ግን ማመስገናችን ለእኛ positive mindset እንዲኖረን ያደርግልናል። በዛ ላይ ደግሞ በትንሽ የታመነ በብዙ አደለ እና በብዙ እንድንታመን እድል ይሰጠናል። ለእግዚአብሔር ታማኝነታችን እናሳይበታለን ብዬ አስባለሁ።
እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነው።
እሺ፣ እግዚአብሔርን ከማመስገን አንጻር እንግዲህ በቃ ቅድም እንዳልኩት ሁሌም እስካለን ድረስ ማመስገን አለብን። Even ክፉ ጊዜ እና የሚፈትን ጊዜ እንኳን ቢያጋጥመን በዛ ሁሉ ማመስገን አለብን። Bible ም እንደዛ ነው የሚያስተምረን። ኢዮብ እንኳን በጣም ብዙ መከራ እየደረሰበት still እግዚአብሔርን ያመሰግነው ነበር እና እኛ የሚያጋጥመን ነገር even የምንኖርበት ዓለም እንኳን ከእግዚአብሔር አይበልጥም፣ የምንፈተነውም ነገር ከእግዚአብሔር አይበልጥም እና የሚበልጠውን እግዚአብሔርን ሁሌም እናመስግን እላለሁ።
ሰይጣን በጣም ብልጥ ነው። ኑሮን እያሳየ ወይም የተደረገልንን ነገር፣ ይሄ እንዴት ነው፣ ምድር ላይ ያለውን ነገር በማሳየት በጣም ብዙ ተስፋ እንድንቆርጥና even እግዚአብሔር እንደሌለ ሁላ እንትን ይለናል። ግን አንድ ነገር ነው ያምናለሁ፣ የተቀበልኩት ነገር ወደፊት እንኳ ከማገኘው ነገር ይበልጣል። ስለዚህ አንድ ክርስቲያን ሁሌ የተቀበለው ኢየሱስን፣ የዘላለምን ደስታ፣ የእግዚአብሔር የመጨረሻን ስጦታ፣ ስለዚህ በዚህ ሊያመሰግን ይገባል። በኢየሱስ ያልተደሰተ ነፍስ በማንም ይደሰታል ብዬ አላምንም። ሁሌ እናመስግን፣ እግዚአብሔር ይርዳን።
እኔ አሁን እግዚአብሔርን ስለማመስገን ባታመሰግኝ ይቆጭሻል። ምክንያቱም አንድ ወቅት አለማመስገን ይመጣልና። ምክንያቱም ማታመሰግኝበት አንደበትሽ የሚዘጋበት ጊዜ አለ። እንዲያውም አንድ እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ እና አንድ ምን የሚል ቃል አለ፣ መኑ ይሴብሖ ለልዑል በውስተ መቃብር፣ ልዑልን በመቃብር ውስጥ ማን ያመሰግነዋል ነው የሚለው። ስለዚህ ከመቃብር አንደበትሽ መቃብር ውስጥ ተገባ በኋላ ታመሰግኚው አትችይም። ስለዚህ ሰው በሕይወት እያለ ነው ፈጣሪ ማመስገን ያለበት ብዬ አስባለሁ።
እኔ ለማስተላልፈው መልእክት ነገሮች ባይመቹም ቢመቹም አመስግኑ ነው። ምክንያቱም I know ማለት ብዙ ነገሮች ያጋጥማሉ፣ ብዙ ነገሮች ውስጥ ልንሆን እንችላለን። ግን በሁሉም ሁኔታ ውስጥ እግዚአብሔርን ማመስገን አለብን ነው ምለው እና ማመስገን ደግሞ እንትን ነው የሆነ ለእግዚአብሔር ምንም የሚጠቅመው ነገር የለም። ዞሮ ዞሮ ለእኛ ነው የሚጠቅመን እና በአጠቃላይ ጳውሎስ እንዳለው በከፍታም በዝቅታም ሁል ጊዜ አመስግኑ፣ ደግሜ እላለሁ ሁል ጊዜ አመስግኑ።
እንግዲህ ምስጋና ምንድን ነው? የምስጋና ዓላማው ምንድን ነው? የምስጋና ጥቅሙ ምንድን ነው? እግዚአብሔርን መች መች ማመስገን አለብን የሚሉ ሀሳቦች ላይ አጠር ባሉ ደቂቃዎች ለመነጋገር እንሞክራለን ማለት ነው። እንግዲህ ምስጋና ምንድን ነው ብለን ስናስብ ለምስጋና በጣም ብዙ አይነት ትርጉሞችን መስጠት ይቻላል። ግን ምስጋና ማለት ምላሽ መስጠት ነው። ለተደረገልን ነገር ለዚያ ነገር የምንሰጠው ምላሽ ምስጋና ይባላል። ወይም ደግሞ ምስጋና በሌላ አማርኛ እውቅና መስጠት ማለት ነው። ላደረገላችሁ ነገርና ለተደረገላችሁ ለዚያ ነገር አንተነ ይሄን ያደረክልኝ፣ አንተነ ይሄን የሰጠህልኝ ብሎ ለአድራጊው የሚሰጥ እውቅና ምስጋና ይባላል ማለት ነው። ወዳጆቼ መጽሐፍ ቅዱስ በብዙ ስፍራ ላይ እንደሚነግረን ምስጋና መልካም እንደሆነና እግዚአብሔርን ማመስገን ደግሞ የተገባን እንደሆነ መጽሐፍ ቅዱስ ግልጥ በሆኑ በርካታ አማርኛዎች ይጠቀማል፣ ይነግረናል ማለት ነው። ስለዚህ ዛሬ የተወሰኑ ጥቅሶችን እያነሳን በተለይ ደግሞ የዳነ ሰው ክርስቲያን የሆነ ማህበረሰብ እግዚአብሔርን መች ነው ማመስገን ያለበት የሚለውንም ነገር ደግሞ አብረን እንነጋገራለን ማለት ነው። እግዚአብሔርን ከምናመሰግንበት ዓላማዎቻችን መካከል አንዱ እግዚአብሔር በምስጋና ውስጥ ስለሚከብር ነው። መዝሙረ ዳዊት ምዕራፍ 50 ቁጥር 23 ላይ ምን ይላል? ምስጋና የሚሰዋ ያከብረኛል ይላል። እግዚአብሔርን ብዙ ሰው ማክበር እፈልጋለሁ፣ በሕይወቴ እግዚአብሔር እንዲከብር እፈልጋለሁ ይልና በጣም ብዙ ነገር ነው የሚጨናነቀው። እግዚአብሔር እከብርበታለሁ ካላቸው መንገዶች መካከል አንዱ ሲመሰገን። ስለዚህ እግዚአብሔርን ለማክበር እግዚአብሔርን ለማወደስ የሚፈልግ ሰው እግዚአብሔርን ማመስገን አለበት፣ ወይም ደግሞ ለእግዚአብሔር የምስጋናን መስዋዕት ይዞ መቅረብ አለበት ማለት ነው።
ወዳጆቼ፣ እግዚአብሔር ከምናመሰግንበት የምስጋና ምክንያቶቻችን ዋነኛው ትልቁና የጸና የምስጋና መሰረታችን እግዚአብሔር ምስጋና የተገባው ስለሆነ ነው። ይህን አስተውላችሁ ታውቃላችሁ? እግዚአብሔር በእግዚአብሔርነቱ ብቻ የሚመለክና የሚመሰገን አምላክ እንደሆነ፣ ለዚህ እግዚአብሔርን ማመስገን እውቅና መስጠት ነው ስላልን ስለ ትልቅነቱ፣ ስለ ቅዱስነቱ፣ ስለ ኃያልነቱ፣ ስለ አፍቃሪነቱ፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት ይላል። ስለዚህ ቸር ነህና፣ ቅዱስ ነህና፣ ጌታ ነህና፣ አምላክ ነህና እያልን ይሄ በማንነቱ ላይ የሚደረግ ምስጋና የማይለዋወጥ የጸና እና የማይቀያየር የሁል ጊዜ የዘላለም የሰማይ የመላእክትም የምድር የዳኑ የአማኞች የሁላችን የማመስገኛ ምክንያት ነው። ክብር ለእግዚአብሔር። ሁለተኛ፣ እግዚአብሔር ስለሰጠን ነገር እያሰብን እግዚአብሔርን እናመሰግነዋለን። ያለን ነገር ሁሉ ከኛ ጥረት እንዳልሆነ፣ የኛ እንዳልሆነ ለእግዚአብሔር እውቅና የምንሰጥበት መንገድ ነው ምስጋና። ወዳጆቼ፣ እንዳናመሰግን እንድናጉረመርም ከሚያደርጉ ነገሮች ዋነኛው የሌለነውን ማሰብ ነው። ይሄን ነገር በደንብ ስሙኝ። ካጣችሁት ነገርና አገኘዋለሁ ብላችሁ ተስፋ ከምታደርጉት ነገር አሁን ያላችሁ ነገር እጅግ ይበልጣል። ከትላንት ትዝታ፣ ከነገ ጉጉት ይልቅ ዛሬ ባላችሁ ነገር ብትገረሙ እግዚአብሔርን የማመስገኛ ምክንያት ለሁላችሁም አላችሁ። አንዲት ሴትዮ ሁለት ጥርስ ብቻ አላትና 30 ጥርሷ ወልቆ አልቆ ነበረ እና ሁሌ ትስቃለች፣ ትደሰታለች። አንድ ወጣት ያያትና እማማ፣ በዚህ ኑሮ ውድነት ሰው ኮልጌት እንኳን ሲፍቅ መደሰት በማይፈልግበት ዘመን ምን አለኝ ብለው ነው እርሶ የሚደሰቱት ሲላቸው፣ አይ የኔ ልጅ፣ እኔ ሁለት ጥርስ ስላለኝ ብቻ አይደለም፣ አንዱን ከላይ አንዱን ከታች ስላደረገልኝ ጭምር ነው አለች ይባላል። አያችሁ፣ እቺ ሴትዮ የሌላትን ትታ ያላትን ነገር ስታስብ ማመስገኛ ምክንያት አገኘች። ቆም ብለን ብናስብ ወዳጆቼ፣ በእያንዳንዳችን ውስጥ ያለን ነገር እግዚአብሔርን ለማመስገን በቂ ምክንያት ይሆነናል ማለት ነው። ስለዚህ እግዚአብሔርን እውቅና ከምንሰጥበት፣ እግዚአብሔርን ከምናከብርበት መንገድ መካከል አንዱ ምስጋና ነው። ወዳጆቼ፣ ስናመሰግን እግዚአብሔርን አክብረን እውቅና ሰጥተን ብቻ አይደለም የምናደርገው፣ እኛም እንጠቀማለን። ለምሳሌ በምስጋና ሕይወት ውስጥ ያለ ሰው ደስተኛ ይሆናል። ስለዚህ ደስታን ከምናገኝበት ከምንካፈልበት መንገድ መካከል አንዱ ምስጋና ነው። ስናመሰግን እግዚአብሔር ጣልቃ ይገባልናል። እንደምታውቁት ጳውሎስና ሲላስ ሲያመሰግኑ እግዚአብሔር ጣልቃ ገብቶላቸዋል። መዝሙር 50 ቁጥር 23 ማዳኔን ማሳይበት መንገድ በዚያ አለ ይላል። ወዳጆቼ፣ በምስጋና ጸሎታችሁ እንደሚሰማ ታውቃላችሁ። ፊልጵስዩስ ላይ በጸሎት በምልጃ ይልና ከምስጋና ጋር አቅርቡ ይላል። ኢየሱስ በሞተው አልዓዛር ፊት አመስግኖ ነው ጸሎት የጀመረው። ለዚህ ምስጋና እግዚአብሔር ጣልቃ እንዲገባልን፣ የደስታ ሕይወት እንዲበዛልንና ጸሎታችን እንዲሰማ ያደርጋል። መች እናመስግን የሚለውን ነግሬያችሁ ልንጨርስ። በተለይ ደግሞ የአዲስ ኪዳን አማኝ የሆናችሁ፣ በክርስቶስ አምናችሁ ደህንነት ያገኛችሁ ሰዎች አለጊዜና አለቦታ የሆነ የምስጋና ሕይወት ሊኖርልን ይገባል። ምን ማለት ነው? ያለንበትን ሁኔታና ያለንበትን ቦታ ትተን ባገኘነው መዳናችን ተመርኩዘን እግዚአብሔርን ማመስገን አለብን። ጳውሎስ እስር ቤት ነው ያለው። ግን እስር ቤት ሆኖ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ቱታ ለብሶ እጁ ላይ ሰንሰለት ታስሮ እግዚአብሔርን ማመስገኛ ምክንያት አለው። ለምን? በክርስቶስ ያገኘው መንፈሳዊ በረከት። ጴጥሮስ ለተበተኑት እጽፋለሁ ይልና ግን ኢየሱስ ክርስቶስ ከሙታን በመነሳቱ እንደ ምሕረቱ ብዛት ለማይጠፋ እድፈት ለሌለበት ለሕያው ርስት ዳግመኛ የወለደን እግዚአብሔር ይባረክ ብሎ እግዚአብሔርን ያመሰግናል። ፍጥሞ ደሴት ላይ ያለው ዮሐንስ በዛ በተቀቀለ ሰውነቱ፣ በቆሰለ ሰውነቱ ደሴት ላይ እስር ቤት ላይ ሆኖ ለወደደን፣ ኃጢአታችን በደሙ ላጠበን፣ ለአባቱ ካህናት መንግስት እንድንሆን ላደረገን ለእርሱ ከዘላለም እስከ ለዘላለም ክብር ይሁን ይላል። እግዚአብሔር የተመሰገነ ይሁን። እንዲህ ብዬ ባርኪያችሁ ልጨርስ። በጌታ በኢየሱስ ስም የምስጋና ሕይወት እግዚአብሔር ያብዛላችሁ። እግዚአብሔርን እያመሰገናችሁ በሕይወታችሁ የእግዚአብሔርን ጣልቃ ገብነት ማየት ይሁንላችሁ። ተባረኩ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ጸጋና ሰላም ይብዛላችሁ።
እንግዲህ ተመልካቾቻችን፣ ለዛሬ ያዝንላችሁ ጥያቄዎች ይህንን ይመስል ነበረ። እንደተማራችሁ፣ አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ከፕሮግራሙ ጋር እኔ ኢየሩሳሌም አካሉ አብራችሁ ቆይታ አድርጊያለሁ። ሳምንት በሌሎች ጥያቄዎች ወደ እናንተ እንመጣለን። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን ላኩልን። መልካም ሳምንት።